ቅዳሜ ከሰዓታችን እንደቀጠለ ነው። በቅዳሜ ከሰዓታችን እንግዳ ይዘን ብቅ ብለናል። ህብስት ልዑል ሰገድን።
አዎ፣ ህብስት ልዑል ሰገድ እንግዲህ ዘንድሮ መቼስ በተለያዩ ውድድሮች ላይ በዓለም አቀፍ ደረጃ በሚዘጋጁ የ modeling ውድድሮች ላይ የተለያዩ ዘርፎች አሉ። በእነዚያ ዘርፎች ላይ ሞዴሎቻችን አልተቻሉም። በጣም ጥሩ ውጤት እያመጡ ነው። ህብስት፣ ምናልባት Miss Ocean World ምንድን ነው? እስኪ ከዛ ጀምር። እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንግዳችሁ ስላደረጋችሁኝ አመሰግናለሁ።
እኛም በጣም እናመሰግናለን። ያው Miss Ocean ሲባል እኛ ocean ስለሌለን ትንሽ ግራ ይገባናል እና ስለ ውድድሩ አይነት እስኪ መጀመሪያ ንገሪ፣ መቼ እንደነበረና የውድድሩን አይነት ንገሪ።
እኮ
ያው Miss Ocean World 2025 ነው ይሄኛው አመት ማለት ነው። እንደ beauty pageant ነው። Ocean ን በተመለከተ ሆኖ ግን ያው ዋና main point ኡ ምንድን ነው? ሞዴሎች በዓለም ሀገራቶች ሞዴሎቻችን like ስለ beauty pageant ወይም ደግሞ ስለ ocean more እንዲሰሩ ነው። ተደማጭነት ስላላቸው ሞዴሎች ያንን በተመለከተ ነው የራሳቸው እንደ pageant title ሰጥተውት ነው ይሄ።
ስለዚህ የዚህ ዘርፍ የ modeling ወይም ደግሞ እንደዚህ አይነት pageant ሲዘጋጅ የተለያዩ ዘርፎች አሉ ማለት ነው። ስም ይሰጡታል። የሚሰጠውን ስም በደንብ awareness ለመፍጠር ነው እንግዲህ ውድድሩ ይመስለኛል ከገባኝ በትክክል።
ልክ ነሽ፣ እንደሱ ነው። በተጨማሪም ደግሞ እንዳልሽው ሆኖ አንድን ነገር ለማስተማር ማንኛውም ሰው የራሱን pageant create ማድረግ ይችላል። በዓለም ሀገራቶች ውስጥ በተለያዩ ትልልቅ ውድድሮች አሉ። ያው እንደምናውቀው አንደኛው ትልቅ ውድድር ሀሴት ደረጀ የተወዳደረችበት Miss World ነው። ከዛ ቀጥሎ Miss Universe፣ Miss International፣ በጣም ብዙ Miss Ocean፣ Miss Fitness፣ የተለያዩ ውድድሮች ብዙ ውድድሮች ይካሄዳሉ።
Miss Fitness
ከነዛ ውድድሮች ውስጥ አንዱ Miss Ocean ነው።
Miss Ocean
ያው የት ነበር የተካሄደው?
ህንድ ነበረ። ጀፑር የሚባል ከተማ ላይ ነበር የነበረው።
መቼ ነበር?
በቅርቡ ከአንድ ሳምንት በፊት almost August 12 ምናምን ነገር አካባቢ ነበር።
ውድድሩ እንዴት ነበር ታዲያ?
ውድድሩ በጣም ቆንጆ ነበረ። በሁለት category ነው እኔም አሸንፌ የመጣሁት። ደስ ይል ነበረ። አንደኛው በ best fitness ነው። ካሉት ሞዴሎች ከሁሉም ሞዴሎች best fitness ተብዬ ነው የተሸለምኩት። ሁለተኛው ደግሞ best walk ወይም ramp walk የምንለው ማለት ነው። እዚህ ጋር እንደለበስኩት ይሄኛው sash ስታሸንፊ ነው ይሄኛው sash የሚሰጥሽ። ልክ እንደዛ።
ስለዚህ በሁለት ዘርፍ
የትኛው ደረጃ ጋር ደረስሽ ማለት ነው?
እንደ subtitle ሆኖ ከሁሉም ካሉት ላይ ከሁሉም ሞዴሎች በ best walk አንደኛ በመሆን እንዲሁም ደግሞ በ best fitness አንደኛ በመሆን ሁለት ዋንጫዎችን እና እንዲሁም ደግሞ
አየሽኛ አልሰማንም። እንግዲህ ስትመጪ እንዴት ነበር አቀባበል? ስትሄጂስ እንዴት ነበር አሸኛኘት? ውድድሩስ መኖሩ ይታወቅ ነበር ወይ? ምን ማለት አንዳንዴ እኮ እንደዚህ አይነት ውድድሮች ሲኖሩ መቼስ link ኦች ይኖራሉ አይደለ? Vote ይደረጋል፣ ድምፅ support ይደረጋል። እንደሱ አይነት ዝግጅት ተደርጎልሽ ነበር?
ስሄድ ያው አንዳንድ ዝግጅቶች ነበሩ፣ ያው በራሴ ማለት ነው። እንደምታወቁት like ሀገራችን ላይ modeling ብዙ የተሰራበት ሙያ አይደለም። በአፍሪካ ደረጃ ነው። ሌሎች ሀገሮችን ብናይ በደንብ ተዘጋጅተው በደንብ prepare አድርገው ነው ለውድድሩ የሚዘጋጁት። እኛ ሀገር ደግሞ ብዙ active አይደለንም በ modeling እና በራሴ side like በደንብ የተዘጋጀው ነበረ። ሽኝቱ ያው በቤተሰቦቼ ነበር የነበረው። ስመለስም ቤተሰቦቼ ናቸው አቀባበል ያደረጉት። እንዲሁ በቅርብ
ግድ የለም፣ እኛ ስትሄድ ሀሴት ደረጀን እኛ እንሸኛናት እውነቱን ለመናገር። ከዛ በኋላ ስትመጣ ያው ሀገር ነው የተቀበላት። ያው ስትመጪ ደግሞ እኛ ተቀበለንሻል። እንግዲህ ውጤቱን ተከትለን፣ አዎ፣ ቅዳሜ ከሰዓት ቤተሰብሽ ነው።
ቅዳሜ ከሰዓት ቤተሰብሽ ነው።
አመሰግናለሁ።
አዎ፣ እንግዲህ የተለያዩ ሽልማቶች ይዘሽ ነው የመጣሽው።
በጣም ደስ ይላል።
ሽልማቶቹ ምን ምንድን ናቸው?
ሽልማቶቹ አንደኛው sash ነው እንዳየሽው ramp walk ተብሎ ተጽፎበታል ይሄኛው። ሁለተኛው best fitness, I mean አዎ best fitness የሚል አለው። ሌላው ደግሞ ውድ የሆኑ ዋንጫዎችን እና እንዲሁም ደግሞ በእነሱ ውድ የሆኑ ጌጣጌጦችን እንዲሁም ደግሞ ውድ የሆኑ ሽልማቶችን እናበርክቻለሁ።
ውድ ውድ ነው እንዳለ።
ውድ ውድ ናቸው።
በጣም ደስ ይላል። አንዳንድ ጊዜ ሀገርን ወክሎ መሄድ ራሱን የቻለ የሆነ የሚሰጠው ትርጉም አለ፣ ከፍ ያለ ነገር ይሰጣል። ከዚህ በፊት አትሌቶቻችን በውድድር መጨረሻ ላይ ሲያሸንፉ ሲያለቅሱ ምናምን እናያለን እና የዚህ አይነት ነገር ታይቶብሻል ሁለተኛ ቪዲዮ ላይ። እና እንዴት ነው ሀገርን ወክሎ መሄድ በራሱ ያለውን ትርጉም እስኪ ንገሪ። ለአንቺ በተለይ ያለውን ትርጉም።
ሀገርን ወክሎ መሄድ በጣም ትልቅ የሆነ ስሜት ነው ያለው። ሀገሩን የሚወድ ሰው፣ ያው ሁላችንም ሀገራችንን እንወዳለን። ሀገሩን የሚወድ ሰው ደግሞ የሆነ ስሜት ይኖረዋል እና ማናችንም ከሀገር ውጭ ደግሞ ስንሄድ የበለጠ ስሜት ነው የሚፈጥርብን። እዛ መድረክ ላይ ያው ስሜ ሲጠራ በጣም ነበር የደነገጥኩት። የመጀመሪያውን expect አድርጌ ሳልጨርስ ሁለተኛ ድጋሚ ስሜ ሲጠራ እንባዬ መቆጣጠር አቅቶኝ ነበርና እንደምንም ዋጥ አደረግኩት። ያው የሀገር ፍቅር፣ የሀገር ስሜት፣ ማንም በስሜ አያውቀኝም። እዛ ህብስት ሉልሰገድ ማንም አያውቃትም እና ሁሉም Miss ኢትዮጵያ ነው የሚልሽ፣ ሁሉም Miss ኢትዮጵያ ነው የሚልህና ማንም እንትን አይልም እና ሀገሬን ማስተዋወቄ፣ የሀገሬን culture፣ ሁሉም ነገር ማስተዋወቄ በጣም ነው ደስ ያለኝ።
አሁን እዚህ ሀገር ላይ ስትመጪ fitness modeling ላይ ብዙ ሰዎችን፣ አሁን ሴቶችን እያየን ነው፣ ስፖርት ቤቶች ላይ ምናምን ብዙ እያየን ነው። እና መጀመሪያ ከዚህ የሄድሽበትን መንገድ እስኪ እናንሳው። በየትኛው መንገድ ነው አንቺ የተመረጥሽው ሀገር ወክለሽ እንድትሄጂ? ከዛ በኋላ ደግሞ የ fitness ራሱን የቻለ እንደዚህ አይነት pageant መኖሩ ምን አይነት ትርጉም አለው?
እንግዲህ ይሄን ውድድር ያገኘሁት የመጀመሪያውን ውድድር የ2024ን ውድድር እንግዲህ Miss ሁለት ውድድር
ባለፈው ማሸነፈሻል።
2024
ሁለተኛሽ ነው።
ይሄ ሁለተኛ ነው። የመጀመሪያ ውድድር Miss Fitness Super Model ይባላል። 2024 ቪየትናም ከተማ ነበር የተደረገው። እዛ ላይም በ category best face በሚል ነው የተሸለምኩት። እና ይህ ውድድር ምንድን ነው፣ እንዴት ነው ያገኘሁት? ሌላ national director ነበረች እዚህ ሀገር እና ፎቶ ሁሉም ሞዴሎች ፎቶ በመላክ እንዲሁም ደግሞ ስለ ራሳችን ያለን ነገር በመናገር ከዛ ካሉት ሞዴሎች እኔ ነበርኩ አሸናፊ የነበርኩት። ኢትዮጵያን ወክዬ ሄድኩኝ ማለት ነው። በ subtitle አሸንፌ መጣሁኝ። የሁለተኛው ደግሞ ውድድር Miss Ocean like last year አብሬያቸው የተወዳደርኩት ልጆች አብሬ በአሁኑ ውድድር ነበሩና እነሱ ናቸው opportunity ውን የፈጠሩልኝ። ይህን ውድድር እንደ ሲሰሙ ለምን አትወዳደሪም በማለት Miss ፖላንድ አንጀሊና ትባላለች። Miss ፖላንድ last year ቪየትናም ተገናኝተን ነበረ እና ይህንን ውድድር ለምን አትወዳደሪም ብላ join እንዳደርግ አደረገችኝ። ከዛ ድጋሚ ይሄኛውን ውድድር ተወዳደርኩ።
ከዛ ውድ ውድ ነገር ሰብስበሽ መጣሽ።
ያው እንግዲህ Miss Fitness ሲባል ያው በደንብ personal trainer ነሽ አይደለ? ስፖርተኛ ነሽ። እንግዲህ የሰውነት አቋምሽን ባናውቀውም ግን እሱ ላይ ደግሞ እስኪ ትንሽ ነገር ወይ ንገሪን።
ያው እንዳልሽው personal trainer ነኝ፣ gym trainer ነኝ። የተያያዙ
አሁን በሀገር ልብስ ስለመጣሽ ይሄ ነው ማለት አንችልም።
ማንኛውም ሰው ራሱን መጠበቅ አለበት። ከ beauty pageant ም ከ personal training ም የተያያዙ ነገሮች ናቸው። ራሳችንን ሰውነታችንን መጠበቅ አለብን፣ አይምሯችንን መጠበቅ አለብን። ስለዚህ personal trainer የሆንኩት ያው ቆይቷል። አንድ ላይ የተያያዘ ነገር ነው። Passion ኔ ስለሆነ ነው ወደዚህ ሙያ ውስጥ የገባሁት። ብዙ ሰዎችንም ቀይሬያለሁ።
በይ ትቀይሬናለሽ። እኛንም እንግዲህ
አሰራሻለሁ፣ ችግር የለውም።
አንዳንድ ነገር ለመግባት የሆነ ምክንያት ያስፈልጋል መቼም አይደለ? አሁን modeling ላይ ለመግባት አንቺን ያነሳሳሽ ነገር ምንድን ነው? ወደዚህ ወደ ቁንጅናው ዓለም፣ ወደ ውድድሩ ዓለም ለመግባት ምን አነሳሳሽ? ከዛ ውጪ ቁንጅናዋ ከኋላ የሆነ ነገር ሊኖር ይችላል ብዬ ስላሰብኩኝ ነው።
ቁንጅናዋ ነው በቃ።
ያው ቤተሰብም ምናምን ለዚህ አይነት ነገር ያለው አመለካከት ብዙም እንትን ስላልሆነ ብዬ ነው፣ ጥርት ያለ ስላልሆነ።
አዎ፣ ጥሩ ጥያቄ ነው። እንግዲህ modeling ን የጀመርኩት like ቆይቷል። Almost ከኮቪድ በፊት ነው የጀመርኩት። Almost 8 ዓመት 7 ዓመት ሆኗል መሰለኝ። ከልጅነት ጀምሮ ሞዴል የመሆን እንትን ነበረኝ። ቴሌቪዥን ሳይ ምናምን ሞዴል የመሆን እንትን ነበረኝ፣ talent ኡ ነበረኝ ከበፊት ጀምሮ እና interest ኡ ስለነበረኝ ቤት ደግሞ እንደዚህ አክስቶቼን heel ጫማ አድርጌ walk አረግ ነበር ቤት ውስጥ እና ከዛ የተነሳ like ሳድግም ውስጤ ላይ ነበርና የሆነ ሰዓት ላይ በቃ መጀመር አለብኝ ብዬ modeling ን ተማርኩኝ። ያው ትምህርት ያስፈልገዋል መጀመሪያ፣ እንዴት walk ማድረግ እንዳለበት፣ እንዴት ነው ፎቶ መነሳት ያለበት የሚለውን ነገር። ስለዛ እሱን ኮርስ ወሰድኩኝ፣ በዛው ቀጠልኩኝ፣ ወደዚህ ሙያ ውስጥ ገባው ማለት ነው።
ሌላም የምትወጂው የነበረው ሞዴል ሰው የለም ከኛ ሀገር እሷን ብሆን ብለሽ የምታስቢው?
ሀያትን በጣም ነበረ ማደንቃት፣ ሳያት፣
ሳያት።
ሉላን፣ እነሱን ሁሉ አውቃቸው ነበር። Modeling ላይ ያሉትን ሰዎች በሙሉ like ለእኔ እንትን እንደ role model ኦች ነበሩና በደንብ ነበር ማያቸው። እዛ መድረክ ላይ ሳያቸው ምናምን እኔ ብሆን ብዬ አስብ ነበርና እንደው እንዳሰብኩት ሆኛለሁ።
ሆንሽ። ደስ ይላል በጣም።
እንግዲህ ቅድም እንዳልነው ነው፣ Miss Ocean በዓለም አቀፍ ደረጃ የተዘጋጀ ህንድ ሀገር እዛ ላይ እንግዲህ እዛ መድረክ ላይ ጥሩ ውጤት ይዛ የመጣች ሞዴል ናት ህብስት። ስለዚህ ከዚህ በኋላ የሚጠበቀው ከአንቺ ምንድን ነው? ስለ Ocean ታስተዋውቂ ነው ወይስ ምንድን ነው? ከዚህ በኋላ ምንድን ነው የምትሰሪው?
ያው በጣም ብዙ ነገር እሰራለሁ ብዬ አስባለሁ። ገና ይሄ የመጀመሪያ ነው። ገና አልጀመርኩም። ገና አንድ step ላይ ነኝ እና ሀገሬን በማስተዋወቅ ደረጃ ላይ ዋናው ይሄ አላማው ምንድን ነው? ሀገርሽን ማስተዋወቅ ነው። Like ሁሉም በየሀገሩ ስንሄድ ኢትዮጵያን የማያውቃት ሀገር አለ። አሁን ኢትዮጵያ ስትይ Miss ኢትዮጵያ ሲባል ኢትዮጵያ የት ናት ብለው የሚጠይቁ ሞዴሎች አሉ፣ ወይም pageant ኦቹ ራሱ አያውቁትም። እና ኢትዮጵያን like በብዙ መንገድ ነው የምትገልጭው። ኢትዮጵያን ማስተዋወቅ ነው ዋናው የ modeling pageant። ኢትዮጵያን ማስተዋወቅ ስለ ሀገርሽ፣ ስለ ባህልሽ፣ ስለ አኗኗርሽ፣ ስለ ሁሉም ነገር ነው ማስተዋወቅ። ኢትዮጵያን ጭራሽ ስሟንም ሰምቶ የማያውቅ አለና ይህን ሁሉ ስለ ሀገር ማስተዋወቅ ወይም ደግሞ ብቸኛ ቀኝ ያልተገዛች ሀገር መሆኗን፣ የቡና መነሻ ሀገር መሆኗን፣ እንዲሁም ደግሞ የሉሲ መገኛ ሀገር መሆኗን፣ የእነዚህ ሁሉ ሀገር መሆኗን ሁሉ ነው ያስተዋወቅኩት የነበረው።
የሰው ዘር መገኛ።
እና ኢትዮጵያ የት ናት ምናምን የሚሉኝ አሉ እና ቺቺ ናት ምናምን እያልኩኝ እነግራቸዋለሁ። እና ዋናው ሀገር ማስተዋወቅ።
በምትወዳደሪበት ቦታ ላይ ሀገርሽን ታስተዋውቂያለሽ። ግን Ocean ን በተመለከተ ያው ከኛ ጋር እንዴት ነው ብዬ ነው።
Ocean እንዳልኳችሁ actually like Ocean ን ብቻ በተመለከተ አይደለም።
ህንድ ውቅያኖስ።
እንደ አንድ beauty pageant ሆኖ ስለ ሀገርሽ ስላለሽ ስለ ሁሉም ነገር ነው የምታስተዋውቂበት። እንዳልኩሽ እዛ ሄጄ እኔ ህብስት ሉልሰገድ ማንም ያውቃት የለም። Miss ኢትዮጵያ ነው ሁሉም ሰው የሚለኝ፣ Miss ኢትዮጵያ ነው የሚለኝ። እና ሀገሬን፣ ባህሌን፣ ስለ ሀገሬ የአኗኗር ሁኔታ፣ ስለ ሁሉም ስላላት ቅርሶች ነው explain የማደርገው ለሁሉም። እና ዋናው ሀገርን ማስተዋወቅ ነው። ለማያውቁት ሀገሬን ማስተዋወቅ፣ ሀገር የተሻለ ደረጃ እንድትደርስ እንዲሁም በዓለም ሀገራቶች እንድትታወቅ ማድረግ ነው ዋናው ዓላማ።
ትልቅ ነገር ነው። አሁን ስለ ሽልማቶቹ ትንሽ እናንሳና እናጠቃልላለን። ዋንጫዎች አሉ እዚህ ጋር። ከዛ ውጭ እንዳልሻቸው የከበሩ ሰርተፍኬት አለ፣ የከበሩ ማዕድናት አሉ።
ሰርተፍኬት አለ። የከበሩ ማዕድናቶቹ እዚህ አይደሉም ያሉት፣ ያው እንዳያችሁት።
እዛው ሽልማቱ ላይ አለና መሸለም ራሱን የቻለ ደስ የሚል ነገር አለው። ሽልማቱ ደግሞ ከፍ ሲል ደግሞ ሌላ ከፍ ያለ ስሜት አለው።
አዎ በጣም።
እስኪ ስለሱ ነገር ትንሽ አጫውቺን።
ሽልማቶቹ
ቤተሰቦችሽ ጋር ያለውን ነገር፣ በቃ አጠቃላይ ያለውን ነገር ስለ ሽልማቱ ንገሪኝ።
እሺ፣ ሽልማቱ ያው በመጀመሪያ ከቤተሰቦቼ ልጀምርና ቤተሰቦቼ best like በጣም ትልቁን ቦታ የሚይዙት ቤተሰቦቼ ናቸው። በጣም support ያደርጉኛል። ሁሉም ቤተሰቦቼ እዚህ የኔ እዚህ መድረስ ትልቅ አስተዋጽኦ አላቸው። ቀጥሎ ወደ ሽልማቱ ደግሞ ስመጣ ሽልማት ምንም ይዞ አለመምጣት like መሳተፍ እንደ ትልቅ ነገር ነው። ማሸነፍ መሸነፍ ያለ ነገር ነው። ዋናው እኔ በሰዎች በዓለም ሀገራት የተለያዩ ሞዴሎች ናቸው የሚመጡት። እነሱ ላይ ኢትዮጵያን በምን መንገድ ነው የምቀርጸው? ምን አይነት ነገር ነው እነሱ ላይ ማስቀምጠው?
ማሳያ
ኢትዮጵያ ምን አይነት ናት? እኔ ላይ ነው የምትታይ ኢትዮጵያ በማሳየው ባህሪያቶች፣ ስለ ኢትዮጵያ በምገልጻቸው ሁኔታዎች፣ በአለባበስም ሊሆን ይችላል።
አለባበስ።
በሁሉም ነገር ነው ኢትዮጵያን ማስተዋወቃት እና ይህን ዋንጫ ደግሞ ሳገኝ የበለጠ ትልቅ ስሜት አለው። ያው ለእኔ አይደለም ዋንጫው ለሀገሬ ነው። ሀገሬ ነው ያስተዋወቅኩበትና ስጦታው በማግኘቴ ደግሞ የበለጠ ደስ ብሎኛል። የሆነ ስሜት አለው። በቃ በጣም ደስ ይላል። የማልቀስም ስሜት አለው። ሜካፔ እንዳይበላሽ የዛን ቀን ላለማልቀስም እየሞከርኩ ነበርና ደስ የሚል ስሜት አለው እና ያው ውድ የሆኑ
የተለያዩ ሽልማቶች አሉ። የተለያዩ ሽልማቶች አሉ። ህብስት ሉልሰገድ እንግዲህ የዘንድሮ የ2025 Miss Ocean World አይደለ? በሱ ውድድር ላይ እንግዲህ ተሳትፋ በዚሁ ባሳለፍነው ሳምንት ነው የመጣችው። ከህንድ ሀገር ጥሩ ውጤት ነው ይዛ የመጣችው። እንኳን ደህና መጣሽ፣ እንኳን ደስ ያለሽ።
ደስ አለሽ።
በጣም አኩርተሽናል ለማለት ነው እኛም የጋበዝንሽ። ስለነበረን ጊዜ በጣም እናመሰግናለን ህብስት።
አመሰግናለሁ። እኔም በጣም አመሰግናለሁ። በመጨረሻ ማለት ፈቀድ
እሺ።
እሺ።
በመጨረሻ ማመስገን የምፈልገው ቤተሰቦቼ በጣም ማመስገን እፈልጋለሁ። ምክንያቱም ይሄን ውድድር ማንም support አላደረገኝም፣ በራሴ ጥረት ነው እዚህ ደረጃ የደረስኩትና እንዲሁም ደግሞ like በተለያዩ ነገሮችን ደብዳቤ ለመጻፍም ሊሆን ይችላል ቱሪዝም ሚኒስቴርን በጣም አመሰግናለሁ። ሌላው በተረፈ እንዳልኳችሁ ሁሉ ወጪ በራሴ ነው እዚህ ደረጃ ላይ አድርጌ የደረስኩት። ምንም supporting አልነበረም።
ቤተሰቦቼ። ስለዚህ ቤተሰቦች ያሉበት ቤተሰቦቼን በጣም አመሰግናለሁ። በዙሪያ ያሉ ሰዎችን እንዲሁም ደግሞ ማስተላለፍ የምፈልገው ለኢትዮጵያ ሕዝብ እንዲሁም ደግሞ ለኢትዮጵያ መንግስት እንደው ማስተላለፍ የምፈልገው ትልቁ ሀገራችንን የምናስተዋውቅበት ከሯጮች ቀጥሎ ሞዴሎች ናቸው ብዬ አስባለሁ። ለምን ሯጮች ብቻ ነው ሁሉም ሰው የሚያውቃቸው፣ ግን ሞዴሎችም ሀገራቸውን ማስተዋወቅ ይችላሉ። ስለዚህ ትልቅ ድጋፍ ያስፈልጋቸዋል በመንግስት ደረጃ እንዲሁም ደግሞ በትልልቅ company ዎች ድጋፍ ያስፈልጋታል ኢትዮጵያ። ስለዚህ ሁላችሁም የኢትዮጵያ ሕዝቦች ሞዴሎችን support በማድረግ እንዲሁም ከጎናቸው በመቆም አግዙን፣ እገዛ ያስፈልገናል።
አግዙን፣
የተሻለ ቦታ እንድንደርስ፣ የተሻለ ሀገራችንን ከዓለም ሀገራቶች እኩል እንድናስቆማቸው፣ እንድናኮራ ሀገራችንን ድጋፍ ያስፈልገናል። ስለዚህ አግዙን፣ አግዙን ለማለት
አግዙን፣ እንተጋገዝ።
ያው ትልቅ ሀሳብ ነው። ያው ይህን ሀሳብ የሚጋሩትን የሚመለከታቸውን በደንብ አድርገው ተመልክተው እንግዲህ ቀጣይ ሞዴሎቻችን ደግሞ በተለያዩ የዓለም መድረኮች ላይ በድጋሚ ሀገራችን እንደምታኮሩ አንጠራጠርም። አንቺም እንግዲህ በዚህ በሳምንታት በፊት ከሳምንት በፊት በነበረው ህንድ ላይ በነበረው ውድድር ላይ ባመጣሽው የተሻለ ውጤት ከኛ ጋር ላደረግሽው ቆይታ በጣም እናመሰግናለን።
እኔም በጣም አመሰግናችኋለሁ እንግዳችሁ ስላደረጋችሁ።
ቅዳሜ ከሰዓት እንግዲህ ዛሬ የጳጉሜ 1 ልዩ የበዓል መዳረሻ ፕሮግራማችን ላይ ከህብስት ልዑል ሰገድ ጋር የነበረን ቆይታ ይህን ይመስል ነበር። ቅዳሜ ከሰዓታችን ይቀጥላል። አብራችሁ ቆዩ።